ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ጥያቄዎች ለነ ኮሎኔል ደመቀ ዘውዱ በሚል ዋና ርዕስ ስር ነው የምንነጋገረው። ከዛም ጋር በመገናኘት የወልቃይት ጉዳይ የህወሓቶች እንጂ የአመራሩ እንጂ የትግራይ ህዝብ ጥያቄ እንዳልሆነም በማስረጃ በምክንያት ለማሳየት እንሞክራለን። ያው ሁላችሁም እንደምታውቁት ሰሞኑን የወልቃይት ጉዳይ በስፋት እያነጋገረ ትልቅ አጀንዳ እየሆነ ነው። የተወሰኑ ግለሰቦች፣ የህወሓት ሰዎች፣ ከህወሓት ጋር የሚሰሩ የህወሓት አመራሮች በወልቃይት ጉዳይ ላይ ወደ ወልቃይት ወደ ሁመራ መጥተው አቀባበል ተደርጎላቸዋል። ያንን ተከትሎም የተነሱ በርካታ ውዝግቦች፣ በርካታ ክርክሮች አሉ። እሱን በስፋት ለማየት እንሞክራለን። ከዛ በፊት ግን ኮሎኔል ደመቀ ዘውዱ፣ ስለ ኮሎኔል ደመቀ ዘውዱ አንዳንድ ነገሮች መናገር እፈልጋለሁኝ። ኮሎኔል ደመቀ ዘውዱ ያው ሁላችሁም መቼም ኮሎኔል ደመቀ ዘውዱን የማያውቅ ሰው ይኖራል ብዬ እኔ አላስብም። ኮሎኔል ደመቀ በኢትዮጵያ ፖለቲካ ውስጥ፣ በተለይ በአማራ ፖለቲካ ውስጥ ትልቅ ስማቸውን በወርቅ ብዕር የጻፉ ሰው ናቸው እና ኮሎኔል ደመቀ ዘውዱ ከአንድ ከጥቂት ወራት በፊት ይመስለኛል አፍቃሪ ወያኔ ከሆነው ኢትዮ ፎረም ከሚባለው ሚዲያ ጋር ያደረጉት አንድ ቃለ ምልልስ ነበረ እና ያንን ቃለ ምልልስ ተከትሎ ብዙ ሰዎች መቀየማቸው፣ ብዙ ሰዎችም ደግሞ ተቃውሞ ማቅረባቸው የሚታወስ ነው። በተለይም ደግሞ በሌሎች የአማራ ክልል አካባቢዎች ግፍና ሰቆቃ እየፈጸመ ያለን፣ በሌሎች አካባቢዎች ግፍና ሰቆቃ እየፈጸመ ያለን፣ ንጹሐን ዜጎችን እየገደለ ያለን፣ የህዝብና የሀገር ጠባቂ ሳይሆን የዘረኛና የአማራ ጠል ቡድኖች ስልጣን ጠባቂ፣ ወንበር አስጠባቂ የሆነን ጦር በአዎንታዊነት ማቅረባቸው ብዙዎችን አስቀይሞ ነበረ በወቅቱ ማለት ነው። ያን ያደረጉት እኔ ምክንያት እንደነበራቸው አውቃለሁ። በግሌ እኔ በዚህ በቃለ መጠይቁ ዙሪያ ላይ ብዙዎቹ critical ሲሆኑ እኔ በግሌ critical አልሆንኩም። ከእሳቸው ጎን ነው የቆምኩት። ያንም ያደረኩበት ምክንያት ለምንድን ነው? አንደኛ ይህንን በሚያደርጉበት ጊዜ ምክንያት ነበራቸው። በወልቃይት ያለው ሁኔታ ሁላችሁም እንደምታውቁት በጎጃም ወይም በሸዋ ካለው ሁኔታ በጣም ይለያያል። የኮሎኔል ደመቀ የተቀመጡበት ወንበር ዘመነ ወይንም ደግሞ ሻለቃ መከታው ሸዋ እንደተቀመጡበት ወንበር አይደለም። ወልቃይትን ካላገኘን እያለ ነጋ ጠባ የሚፎክር፣ ከ200,000 በላይ ትጥቁን ያልፈታ፣ ትጥቁን መፍታት የነበረበት፣ በደቡብ አፍሪካ ስምምነት መሰረት ትጥቁን መፍታት የነበረበት፣ ነገር ግን ትጥቁን ያልፈታ ሰራዊት ያለው ቡድን አለ፣ ህወሓት የሚባል። ህወሓት የሚባል። ይህ ቡድን በተለይ የህወሓት አመራሮች በጦርነቱ ተሸንፈዋል። ባለፉት በተደረጉ ጦርነቶች ተሸንፈዋል። ግን እነ አብይ አህመድ እንደገና እንዲነሱ እያደረጓቸው ነው። ያንንም እያደረጉት ያሉት ለምንድን ነው? የህወሓት መጥፋት የኦሮሞ ብልጽግናዎችና የኦነጋውያን የኦሮሞ ብልጽግናዎችን ጥቅም የሚያስጠብቅ ስላልሆነ ነው። ህወሓት ከጠፋች፣ ህወሓት ከተደመሰሰች፣ የህወሓት አመራሮች ከተወገዱ ምንድን ነው የሚሆነው? Common sense ያላቸው የትግራይ ወገኖች ወደፊት ይመጣሉ። በትክክል የትግራይን ጥቅም ማስጠበቅ የሚችሉ የትግራይ ወገኖች ወደፊት ይመጣሉ። የትግራይ ጥቅም ደግሞ የሚጠበቀው በዋናነት ሰላም ሲሰፍን ስለሆነ አስተማማኝ ሰላም ከጎንደር ህዝብ፣ ከወሎ ህዝብ፣ ከኤርትራ ህዝብ ጋር እንዲመጣ የሚያደርጉ የትግራይ ፖለቲከኞች ወደፊት ይመጣሉ። ያ በሚሆንበት ጊዜ የትግራይ ህዝብ እንደ ድሮ እንደ ታሪኩ ከጎንደር ህዝብ፣ ከኤርትራ ህዝብ፣ ከወሎ ህዝብ ወዘተረፈ ጋር ምን ይሆናል? ይተሳሰራል። እርቅ ይመጣል። ከዛ እርቅ በሚመጣበት ጊዜ፣ ሰላም በሚመጣበት ጊዜ፣ አንድነት በሚመጣበት ጊዜ፣ መያያዝ በሚመጣበት ጊዜ ምን ይሆናል? ንግድ ይዳብራል፣ ኢንቨስትመንት ይዳብራል። የትግራይ ወገኖች ወደ ሌሎች አካባቢ በነፃነት ሄደው መስራት መኖር ይጀምራሉ። ሌሎችም ወደ ትግራይ ይመጣሉ። በትግራይ በኩል ታልፎ ወደ ኤርትራ ይኬዳል። ሬንታ ኳትሮዎች፣ የተለያዩ ቦታዎች ትግራይ በኤርትራና በተለይ በደሴ መስመር በኤርትራና በተቀረው ኢትዮጵያ መካከል ስለሆነ ያለው በብዙ ነገር የትግራይ ኢኮኖሚ ብድግ ይላል እና ለትግራይ በእውነት ቅንነት ባለው መልኩ፣ objective በሆነ መልኩ ለትግራይ የሚያስብ ሰው ትግራይ የሚያስብ ሰው በቀዳሚነት የሚሰራው ከጎንደር ህዝብና ከወሎ ህዝብ፣ ከኤርትራ ህዝብ ጋር፣ እዛ ካሉት አጎራባች ወንድሞች ጋር መተሳሰር ነው። ያ እንዲሆን አይፈለግም። ያ እንዲሆን ስለማይፈለግ የአብይ አህመድ አገዛዝ ህወሓት እንዲቀጥል አደረገ። ህወሓት ከቀጠለ tension እንዲቀጥል guarantee ይሰጠዋል። በትግራይ ማህበረሰብና በአጎራባች ማህበረሰብ መካከል ሰላም እንዳይመጣ አስተማማኝነት ይሰጠዋል። ህወሓት በቀጠለ ቁጥር፣ ህወሓቶች በቀጠሉ ቁጥር የትግራይ ህዝብ ሰላም አያገኝም። የትግራይ ህዝብ ከጎንደር ህዝብ፣ ከሸዋ ህዝብ፣ ይቅርታ፣ ከጎንደር ህዝብ፣ ከወሎ ህዝብ፣ ከኤርትራ ህዝብ ጋር ሊስማማ አይችልም። ስለዚህ ይህንን እነ አብይ አህመድ calculate አድርገው የህወሓት መኖር በሰሜኑ የሀገር ክፍል በተለይ በትግሬውና በአማራው መካከል እርቅ እንዳይመጣ ስለሚያደርግ፣ ፍቅር እንዳይመጣ፣ አንድነት እንዳይመጣ ስለሚያደርግ ህወሓትን ማስቀጠል አለብን። ለእኛ የተገዛች፣ የእኛን ጫማ የምትልስ፣ እኛ እንደፈለግነው የምናዛት ህወሓት መቀጠል አለባት ብሎ የተሸነፈችዋ ህወሓት አፈር ልሳ እንደገና አንሰራርታ እንድትቀጥል ያደረጓት ህወሓቶች ናቸው፣ እነ አብይ አህመድ ናቸው። ስለዚህ ልክ እነ አብይ አህመድ እንደፈለጉት ህወሓቶችም ምንድን ነው እያደረጉ ያሉት? ህወሓቶችም ያው የተበላሸ አስተሳሰብ ስለሆነ ያላቸው፣ የቀነጨረ አስተሳሰብ ስለሆነ ያላቸው፣ አሁንም የበፊቱን ይሄ የብሔር ብሔረሰብ ፖለቲካን፣ የዘር ፖለቲካን ስለሆነ የሚያራምዱት ህወሓቶች ይኸው ወልቃይት ካልተሰጠን ምዕራብ ትግራይ እያሉ አሁንም እየደነፉ ነው። አሁንም እየደነፉ ነው። እና ለምንድን ነው ህወሓቶች ይሄን የሚያደርጉት? በሁለት ምክንያት ነው። አሁንም ምዕራብ ትግራይ እያሉ ህወሓቶች የሚደነፉት በምን ምክንያት ነው? በሁለት ምክንያት ነው አድማጮች፣ ተመልካቾች። አንደኛው ምክንያት እንዳልኳችሁ በአስተሳሰባቸው አሁንም ስለቀነጨሩ ነው፣ ማገናዘብ ስለማይችሉ ነው። የዘር ፖለቲካ፣ የጎሳ ፖለቲካ ለትግራይ ህዝብ እንደሚጎዳ መረዳት ስለተሳናቸው ነው። እና አሁንም የድሮውን የነሱ ያመጡትን ህገ መንግስት በግትርነት ነው የሚቀበሉት። ይሄ የጎሳ ህገ መንግስት፣ ትግሬ መሬት፣ የአማራ መሬት፣ የኦሮሞ መሬት የሚለውን በዛ ነው የሚቀበሉት። ስለዚህ ከዛም ጋር በመገናኘት በ article 9 በአንቀጽ 39 መሰረት ታላቋ ሪፐብሊክ ትግራይን እንመሰረታለን ብለው ነው የሚያስቡት። ታላቋ ሪፐብሊክን ትግራይ ለመመስረት ደግሞ ከምንም ነገር በላይ ወልቃይት ታስፈልጋቸዋለች። ያለ ወልቃይት የትም እንደማይደርሱ ያውቃሉ። ወልቃይት ለምለም መሬት አለ። ወልቃይትን ብቻ በመያዝ ወልቃይት የትግራይ bread basket፣ በቃ የትግራይን ህዝብ በሙሉ መመገብ ይችላል ብለው ነው የሚያምኑት። ስለዚህ ወልቃይትን ካገኘን፣ ወልቃይትን ከያዘን በምግብም ራሳችንን እንችላለን። በሱዳን በኩል ከውጭም ጋር እንገናኛለን። ስለዚህ ወልቃይት ታስፈልገናለች። ታላቋ የትግራይ ሪፐብሊክን ለመገንባት ወልቃይት ያስፈልገናል። አያችሁ፣ እዚህ ጋር ራያን ይዘው፣ ጠለምትን ይዘው፣ ወልቃይትን ይዘው፣ ይሄ እችን ካርታ ይዘው ታላቋ የትግራይ ሪፐብሊክ ለመገንባት ዓላማ አላቸው እነዚህ ሰዎች። ስለዚህ ዓላማቸው አሁን fail ስላደረገ፣ የአማራ ኃይሎች ወልቃይት ጠገዴን፣ ካፍታ ሁመራን ስለተቆጣጠሩ fail ስላደረገ፣ ያለ ወልቃይት ደግሞ የትም መድረስ ስለማይችሉ አንዱ ወልቃይት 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 የሚያስበኛ ምዕራብ ትግራይ ምዕራብ ትግራይ ምዕራብ ትግራይ እያለ የሚያስጮኋቸው አንዱ ምክንያት ይሄ ነው። ለምን ሲሰሩበትና ሲደክሙበት የነበረው ጸረ ኢትዮጵያዊ የሆነ የታላቋ ትግራይ ሪፐብሊክ ምስረታን ሙሉ ለሙሉ ስለከሸፈ ያ በዛ ምክንያት ነው። በቃ አጀንዳ አድርገው የያዙት ነገር ስለከሸፈባቸው ነው። ይሄ ከትግራይ ህዝብ ጋር ግንኙነት የለውም። የኢትዮጵያ ሰንደቅ ዓላማን ወደ ጎን አድርገው የቪየትናም የሚመስለውን ቢጫና ቀይ ባንዲራ እያውለበለቡ ታላቋ ሪፐብሊክ፣ ታላቋ የትግራይ ሪፐብሊክን ለመገንባት እንደ plan B፣ በቃ ኢትዮጵያን በበላይነት መግዛት ካልሆነም ታላቋ የትግራይ ሪፐብሊክን ለመገንባት ብለው የያዙት እቅድ ሙሉ ለሙሉ ያለ ወልቃይት ስለከሸፈ አንዱ ምክንያታቸው ይሄ ነው። ከዘረኛ ፖለቲካቸው የተነሳ፣ ከዘረኝነታቸው የተነሳ ነው አንዱ ፖለቲካ። አሁንም እነዚህ የህወሓት ሰዎች በዘረኝነት በሽታ የተመቱ በመሆናቸው ነው። ናዚዛዊ አስተሳሰብ፣ ጠባብ አስተሳሰብ፣ ቁንጭል አስተሳሰብ አሁንም ስላላቸው ነው። የትግራይ ብሔረተኝነት ለትግራይ አይጠቅምም። የትግራይ ህዝብ የኢትዮጵያ መሰረት ነው። የትግራይ ህዝብ የኢትዮጵያዊነት እምብርት ነው። እነሱ ግን የትግራይ ህዝብን የማይመጥን ፖለቲካ በትግራይ ዘርተው የብዙ የትግራይ ወጣቶችን አይምሮ አቆሽሸዋል። የትግራይ ህዝብ እንዴት ነው ከኢትዮጵያ ሊለይ የሚችለው? ከትግራይ ማህበረሰብ አንድ ሶስተኛው የሚሆነው ተጋሩ እኮ በተቀረው ኢትዮጵያ ክፍል ነው የሚኖረው።
ያ በሆነበት ሁኔታ የትግራይ ህዝብ የትግራይ ሪፐብሊክ ብሎ ማለት እብድነት ነው፣ ድንቁርና ነው ወገኖች። እና እነዚህ ሰዎች በቃ የአስተሳሰብ ችግር ስላለባቸው ነው አንዱ ምዕራብ ትግራይ፣ ምዕራብ ትግራይ፣ ምዕራብ ትግራይ የሚሉት አንዱ ምክንያት ነው። ሁለተኛው ምክንያታቸው ደግሞ ምንድን ነው? የትግራይን ህዝብ መሰረታዊ ጥያቄ ማሟላት አልቻሉም። መጀመሪያውኑ የትግራይ ህዝብ ለስቃይና ለመከራ የዳረጉት እነሱ ናቸው። የትግራዩን አንደኛው ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ጦርነት የከፈቱት እነሱ ናቸው። እነዚህ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ጦርነት ከፍተው የትግራይ ህዝብ አስጨረሱ። ከ600 እስከ 1 ሚሊዮን የሚሆን የትግራይ ወጣት አለቀ። የትግራይን ማህበረሰብ በጦርነት ሰባበሩት፣ ሰባበሩት። የማያሸንፉትን ጦርነት ውስጥ ገብተው፣ በጀብደኝነትና በጥግብ የማያሸንፉት ጦርነት ውስጥ ገብተው የትግራይን ህዝብ አዘቅት ውስጥ ከተቱት። እና አሁን ሰላም ሲመጣ የደቡብ አፍሪካው ስምምነት ሲፈረም፣ እግዚአብሔር ያሳያችሁ፣ የደቡብ አፍሪካው ስምምነት ከተፈረመ 2 ዓመት ሆኖታል። ይሄ የደቡብ አፍሪካ ስምምነት 2 ዓመት አልፎት በዚህ ውስጥ at least የትግራይን ህዝብ rehabilitate ማድረግ ነበረባቸው። የትግራይ ህዝብ መሰረታዊ ጥያቄዎችን ማሟላት፣ የምግብ፣ የጤና፣ የትምህርት፣ በትግራይ ውስጥ የተፈናቀሉ ብዙ አሉ። እነዚህ የተፈናቀሉትን የማቋቋም ስራ መስራት ነበረባቸው። ያንን አላደረጉም። የትግራይን ህዝብ መሰረታዊ ጥያቄ የዳቦ ጥያቄ ነው። የትግራይ ህዝብ መሰረታዊ ጥያቄ ወልቃይት አይደለም። የወልቃይት ጥያቄ አይደለም። ወጀራት ያሉ፣ ማይጨው ያሉ፣ መሆኔ ያሉ፣ ህዋኔ ያሉ፣ ውቅሮ፣ አዲግራት ጥሯቸው፣ ሀገረ ሰላም፣ አቢያዲ፣ አክሱም፣ ራማ፣ ሽሬ፣ ሽራሮ፣ እነዚህ አካባቢዎች በሙሉ የሚኖረው ህዝብ የሚፈልገው ሰላም ነው። የሚፈልገው ዳቦ ነው። የሚፈልገው ልጆቹ ስራ እንዲያገኙ ነው። ልጆቹ እንዲማሩ ነው። የሚፈልገው ከወደቀበት ከተሰባበረበት ቀና ማለት ነው የሚፈልገው። ገንዘብ ነው የሚያስፈልጋቸው፣ economic injection። ትግራይን እንደገና ለማቋቋም የሚያስፈልግ ስራ ነው መሰራት ያለበት። ያንን እነዚህ ሰዎች መስራት አልቻሉም። ትግራይ ውስጥ ወደ 2 ሚሊዮን የሚጠጋ ተፈናቃይ አለ ትግራይ ውስጥ። እነዚህን ተፈናቃዮች ወደ ቅያቸው መመለስ አልቻሉም። በነገራችን ላይ ከተፈናቃዮች ጋር በተገናኘ የህወሓቶች ምንድን ነው የሚሉት? ወደ 2 ሚሊዮን የሚሆን ተፈናቃይ አለ በይፋ እነሱ ራሳቸው እንደተናገሩት። እነዚህ ተፈናቃዮች አብዛኞቹ ከትግራይ የተፈናቀሉ ናቸው። በትግራይ ውስጥ የተፈናቀሉ ናቸው። ነገር ግን ምንድን ነው የሚሉት እነዚህ አብዛኞቹ ተፈናቃዮች ወደ 1.6 ሚሊዮን የትግራይ ተፈናቃይ ከነ ወልቃይት የተፈናቀሉ ናቸው ብሎ ነው እየተናገሩ ያሉት። ይሄ ፍጹም ውሸት፣ የውሸት ፕሮፓጋንዳ ነው። በተለይ ይህንን ፕሮግራም የምትከታተሉ፣ ይህንን ፕሮግራም የምታዳምጡ የትግራይ ወገኖች ልብ እንድትሉልኝ እፈልጋለሁ። የህወሓትን ውሸት መግዛት የለባችሁም። በህወሓት ውሸት መታለል የለባችሁም። አንድ ቀላል ማሳያ ላቅርብ። አብዛኛው ተፈናቃይ ከነ ወልቃይት፣ ከአላማጣ፣ ከራያ የመጣ ሳይሆን አብዛኛው ተፈናቃይ እዛው ትግራይ ውስጥ ከተለያዩ ቦታ ወደ መቀሌ፣ ከተለያዩ ቦታ ወደ ሽሬ የመጡ ናቸው። በረሃብ ምክንያት፣ በችግር ምክንያት፣ በጦርነቱ ምክንያት፣ በተለያዩ ምክንያቶች በቃ ተቸግረው ወደ ከተማ የመጡ ናቸው። እዛው ትግራይ ውስጥ ነው internally displaced የሆኑት አብዛኞቹ። ከነ ወልቃይት የተፈናቀሉት ብዙዎቹ ተመልሰዋል። Already ወደ እነ ወልቃይት ተመልሰዋል። ያልተመለሱም ደግሞ የተወሰኑት እንዳይመለሱ የተደረጉት በህወሓት ነው። እንዳይመለሱ የተደረጉት ለምን? ተፈናቃዮችን ለፖለቲካ አጀንዳቸው መጠቀም ስለፈለጉ። እነዚህ ያልተመለሱትም ደግሞ ቢበዛ 100,000 ቢሆኑ ነው እንጂ 1.6 ሚሊዮን ተፈናቃይ ከነ ወልቃይት የለም። ውሸት፣ ውሸት። ማስረጃ ላሳይ። በጣም አንዳንዴ በማስረጃ በምክንያት ማቅረብ ይጠቅማል። ይህንን ቁጥር ተመልከቱልኝ። እዚህ ጋር የምትመለከቱት በ2007 እንደ አውሮፓውያን አቆጣጠር በ2007 የህዝብ ቆጠራ ውጤት ነው። በ2007 ህወሓቶች ስልጣን ላይ የነበሩበት ጊዜ ማለት ነው። ፌዴራል መንግስቱን የሚዘውሩት የነበሩት እነማን ናቸው? ህወሓቶች ናቸው። እና ያኔ በነበረው የህዝብ ቆጠራ የኢትዮጵያ ህዝብ ወደ 76 ሚሊዮን ነው 73 ሚሊዮን የነበረበት ጊዜ ማለት ነው። የኢትዮጵያ ህዝብ 70 ምናምን ሚሊዮን የነበረ ጊዜ የአላማጣ ከተማ 73 ሺህ ህዝብ ነው የሚኖርበት የነበረው። የአላማጣ ወረዳ ደግሞ አላማጣ ዙሪያ 102 ሺህ ህዝብ፣ ኦፍላ የኮረም ከተማ 37 ሺህ ህዝብ፣ የኮረም ከተማ ዙሪያ ደግሞ ያለው ወረዳ ኦፍላ ወረዳ 144 ሺህ ህዝብ። ተመልከቱ። ይሄ እንግዲህ በ2007 እንደ አውሮፓውያን አቆጣጠር በ2007 ከ10 ምናምን ከ15 ዓመታት በፊት የነበረ ቁጥር ነው የምነግራችሁ። ጠለምት ወረዳ 167 ሺህ ህዝብ፣ ካፍታ ሁመራ ወረዳ 138 ሺህ ህዝብ፣ ወልቃይት ወረዳ 170 ሺህ ህዝብ፣ ጠገዴ ወረዳ 128 ሺህ ህዝብ፣ ሁመራ ከተማ ደግሞ 48 ሺህ ህዝብ። እንግዲህ በአጠቃላይ ወደ 1 ሚሊዮን ህዝብ ማለት ነው። እንዳልኳችሁ እዚህ ጋር በቃ ካፍታ ሁመራ፣ ወልቃይት፣ ጠገዴ፣ ጠለምት እና ራያ እዚህ አካባቢ የሚኖሩ ሰዎች የህዝብ ቁጥሩ ስንት ነው? 1 ሚሊዮን ህዝብ። ይሄ እንግዲህ ከአስራ ምናምን ዓመታት በፊት ማለት ነው። አሁን የኢትዮጵያ ህዝብ ከ70 ከምናምን ሚሊዮን የኢትዮጵያ ህዝብ ወደ 110 ሚሊዮን አድጓል ብለን እናስብ እና ያንን በ40% አድጓል ብለን ካሰብን፣ በ40 በ42 ምናምን percent አድጓል ብለን ካሰብን፣ ያኔ በነ ወልቃይት የሚኖሩትን 1 ሚሊዮን ህዝብም ደግሞ አሁን ከጦርነቱ በፊት፣ በተለይ ከጦርነቱ በፊት ቁጥራቸው ስንት ነበር ማለት ነው? ወደ 1.2 ሚሊዮን ነበር ማለት ነው። 70 ምናምን ሚሊዮን የነበረው የኢትዮጵያ ህዝብ ወደ 110 ሚሊዮን ካደገ፣ 1 ሚሊዮን የነበረው የወልቃይት ህዝብ ወደ 1.2 ሚሊዮን አደገ ብለን እናስብ። እንግዲህ migration ን ወደ አዲስ አበባ ወደ ሌሎች ቦታዎች የተጓዙትን ግን እንደው ከግምት ሳንከትም፣ እሺ፣ እንደው በዛ ቢባል ወደ 1.2 ሚሊዮን ህዝብ ነው ያለው። እንግዲህ በእነዚህ ሁሉ ቦታዎች፣ በነዚህ በነ ወልቃይት ቦታዎች በሙሉ 1.2 ሚሊዮን ህዝብ ነው የነበረው የትግራይ ጦርነት ከወያኔ ጋር የተደረገው ጦርነት ከመጀመሩ በፊት። ታዲያ 1.2 ሚሊዮን ህዝብ ብቻ እየኖረ ከነበረበት ቦታ እንዴት 1.6 ሚሊዮን ተፈናቃይ ይኖራል? ይሄ አንድ ጥያቄ ነው። ምን ያህል የህወሓቶች አጭበርባሪና ውሸታም። አንዳንዴ ሲዋሽ እኮ common sense ያለው ውሸት እንኳ ቢዋሽ እኮ ጥሩ ነው። በጣም የተጋነነ ውሸት መዋሸት በጣም ድድብናቸውን ድንቁርናቸውን ነው የሚያሳየው። ሌላው ደግሞ ልሂድላችሁ፣ ወልቃይት ውስጥ እኮ አማራዎችም ይኖራሉ አይደለ? እንበል እንደው በጣም generous፣ በጣም ደግ ሆኜ፣ በጣም ለህወሓቶች ደግ ሆኜ እነ ወልቃይት ውስጥ ከ1.2 ሚሊዮን ግማሹ ተጋሩ ነው ብለን እንበል። ግማሹ አማራ ግማሹ ተጋሩ ነው ብለን እንበል። ግማሹ አማራ ነኝ የሚል ግማሹ ትግሬ ነኝ የሚል ነው እንበል። ስለዚህ ስንት ነው ያለው ማለት ነው? 600,000 ሆነ ማለት ነው። ተመልከቱ እንግዲህ በአጠቃላይ በእነዚህ አካባቢዎች የሚኖረው ተጋሩ እንደው ግማሹ ትግሬ ነው ብለን እንኳ ብንል 600,000 ተጋሩ ነው የሚኖረው። ታዲያ ከጦርነቱ በፊት 600,000 ተጋሩ ይኖርበት ከነበረ ቦታ እንዴት ነው 1.6 ሚሊዮን ህዝብ ሊፈናቀል የሚችለው? እንደገና ነገሩን ላስፋው። በአሁኑ ጊዜ በእነዚህ ቦታዎች በርካታ ተጋሩዎች እየኖሩ፣ በነ ወልቃይት በርካታ ተጋሩዎች እየኖሩ፣ ስለዚህ አሁንም ደግና generous ሆኜ በእነዚህ ቦታዎች አወዛጋቢ በሚባሉ ቦታዎች ይኖሩ ከነበሩት 600,000 ተጋሮዎች እንደው በጣም በዛ ብዬ እንደው ግማሹ ተፈናቅሏል። እንደዛ አይደለም የተፈናቀለው፣ 10% ወይ 20% ይሆናል የተፈናቀለው፣ እመኑኝ። ግን እንበል ግድ የለም እንደው እነሱን ልቀበልና እንደው ግማሹ ተፈናቀለ። ግማሹ ሲፈናቀል በአጠቃላይ ምን ያህል ሰው ሆነ? 300,000 ሰው ተፈናቀለ ማለት ነው። ስለዚህ እንዴት ተደርጎ ነው 1.6 ሚሊዮን ህዝብ የሚፈናቀል? ከ300,000 ሰው ደግሞ እንበል ከ300,000 ሰው ደግሞ ወደ 75,000 የሚሆነው የተፈናቀለው ወደ ሱዳን ነው። ወደ ሱዳን ነው የተፈናቀሉት። ብዙዎቹ የሱዳን ስደተኛ ካምፕ ገብተው አንዳንዶቹ ወደ ውጭ ሀገር የወጡም አሉ። ስለዚህ እነሱን ከ300,000 ስንቀንስ 225,000 ሆነ ማለት ነው። እንዴት ነው ትግራይ ውስጥ ከነ ወልቃይት የተፈናቀለ 1.6 ሚሊዮን ህዝብ ሊኖር የሚችለው?
ከነዚህ ከ225 ሺዎቹም ደግሞ ብዙዎቹ ወደ የተመለሱ ብዙ አሉ። የተመለሱ እጅግ በጣም ብዙዎች አሉ። ለምን? እነ ኮሎኔል ደመቀ ማንኛውም የወልቃይት ትግሬ፣ የትግራይ ሰው ተጋሩ በማንኛውም ጊዜ መመለስ እንደሚችል ተናግረዋል። ስለዚህ በዛ መሰረት ወደ ቅያቸው በሰላም ምክንያት ወደ ቅያቸው የተመለሱ እጅግ በጣም ብዙ ናቸው። ስለዚህ አሁን ባለው ሁኔታ እንደው እንዳልኳችሁ generous ሆኜ፣ ደግ ሆኜ ነው ቁጥሩን እየጨመርኩ ያለሁት። እንደዛም ሆኖ ከ100,000 በላይ የትግራይ ከነ ወልቃይት የተፈናቀለ፣ አሁን ከ100,000 በላይ የሚሆን ከነ ወልቃይት የተፈናቀለ ተፈናቃይ በትግራይ የለም። ቢበዛ 100,000 ቢሆን። አሁን እነ ህወሓቶች ግን ምንድነው 1.6 ሚሊዮን ተፈናቃይ አለ ብለው ነው እያወሩ ያሉት። ይሄን የሚያደርጉት ለምንድን ነው? ይሄን እነዚህ ቅድም አሉ የተባሉትንም በማንኛውም ጊዜ መመለስ ይችላሉ። እንዳይመለሱ በር የዘጉት ህወሓቶች ናቸው። ለምንድን ነው ይሄን የሚያደርጉት? 1.6 ሚሊዮን ተፈናቃይ አለ ብለው እያስወሩ ከሌላ ቦታ በዛው በትግራይ ውስጥ ከትግራይ ወደ ትግራይ የተፈናቀሉትን ሁሉ ወስደው በወልቃይት ለማስፈር፣ የወልቃይትን demography ለመቀየር፣ የወልቃይትን demography ቀይረው ታላቋ ሪፐብሊክ ትግራይን ለመገንባት ብለው ነው። ስለዚህ ይሄ የተፈናቃዮች ፖለቲካ የህወሓቶች ርካሽ ፖለቲካ ነው። ርካሽ፣ ይሄ ሊታወቅ ይገባል። ስለዚህ ተፈናቃዮች፣ በትግራይ ያሉ ተፈናቃዮች፣ አብዛኞቹ ተፈናቃዮች እዛው ትግራይ ውስጥ የተፈናቀሉ ናቸው። እና ህወሓቶች የትግራይ ተፈናቃዮችን ከሽሬ ዙሪያ ወደ ሽሬ፣ ከመቀሌ ዙሪያ ወደ መቀሌ፣ ከአዲግራት ዙሪያ ወደ አዲግራት የተፈናቀሉትን ማቋቋም አልቻሉም። ማቋቋም አልቻሉም። ስለዚህ ምንድነው፣ የህዝቡን መሰረታዊ ችግር መፍታት ስላልቻሉ፣ ተፈናቃዮችንም ማቋቋም ስላልቻሉ፣ የህዝቡን መሰረታዊ need ማሟላት ስላልቻሉ፣ የህዝቡን attention ለመስረቅ ወልቃይት፣ ወልቃይት፣ ወልቃይት ይላሉ እንጂ የወልቃይት ጥያቄ ለአዲግራት ህዝብ፣ የወልቃይት ጥያቄ ለአክሱም ህዝብ፣ የወልቃይት ጥያቄ ለዋጀራት ህዝብ፣ ለመቀሌ ህዝብ፣ ለእንደርታ ህዝብ ምኑም አይደለም። ለተንቤን ህዝብ ምኑም አይደለም። በአሁኑ ጊዜ የትግራይ ህዝብ ጥያቄ ዳቦ ነው። የትግራይ ህዝብ ጥያቄ ሰላም ነው። የትግራይ ህዝብ ጥያቄ ኢኮኖሚ ነው። የትግራይ ህዝብ ጥያቄ ልማት ነው። የትግራይ ህዝብ ጥያቄ አንገቱ ከተደፋበት ቀና እንዲል ማድረግ ነው። በብዙ ሺህ፣ በ10 ሺዎች የሚቆጠሩ የትግራይ ወጣቶች እጅ የላቸውም፣ እግር የላቸውም፣ አይን የላቸውም። እነሱን ማቋቋም ነው የትግራይ ህዝብ ጥያቄ። የህወሓት ሰዎች ግን ያንን ማድረግ አልቻሉም። ያንን ማድረግ አልቻሉም። ጭራሽ እንኳን ያንን ሊያደርጉ በአደባባይ አሁን እርስ በርስ ተከፋፍለው በአደባባይ እየተወጋገዙ በነ ደብረ ጽዮንና በነ ጌታቸው መካከል በቃ የቀረው እኮ ተኩስና ጦርነት ነው የቀረው እንጂ በሁሉ ነገር ያው እየተጣሉ ነው። የትግራይን ህዝብ ረስተውታል። የትግራይን ህዝብ ወደ ጎን ጥለውታል። ስለዚህ ለአጀንዳቸው እንዲመቻቸው ወልቃይት፣ ወልቃይት፣ ወልቃይት ይላሉ እንጂ ወልቃይት የህወሓቶች ጥያቄ እንጂ የትግራይ ህዝብ ጥያቄ አይደለም። የትግራይ ህዝብ ጥያቄ በአሁኑ ጊዜ ዳቦ ነው። የትግራይ ህዝብ ጥያቄ በአሁኑ ጊዜ ልማት ነው። የትግራይ ህዝብ ጥያቄ ትምህርት፣ ጤና ነው። የውሃ አገልግሎት ነው። የትግራይ ህዝብ ጥያቄ በጦርነቱ የተጎዱ ወገኖችን ማቋቋም ነው። የትግራይ ህዝብ ጥያቄ ሰርቶ ማደር ነው። ህወሓቶች እያደረጉት ባለው ነገር የትግራይ ህዝብ አሁንም under siege ነው ያለው። Under siege፣ እንደ ልቡ እንዳይንቀሳቀስ፣ እንደ ልቡ እንዳይወጣ፣ እንደ ልቡ ወደ ተቀረው የኢትዮጵያ አካባቢ እንዳይሄድ፣ ሰላም እንዳይሰፍን ነው ያደረጉት። ሰላም እንዳይሰፍን ነው ያደረጉት። እንደነ አክሱም ያሉ፣ እንደነ አድዋ ያሉ በቱሪዝም ትልቅ ኢኮኖሚ፣ ትልቅ ገንዘብ generate ሊያደርጉ የሚችሉ ከተሞች ሁሉ አሁንም እንዲሞቱ ነው የተደረገው። ለምን? ሰላም የለማ። ሰላም የለም። ማን ነው በአሁኑ ጊዜ እንደ ልብ ወደ አክሱም እየሄደ የቱሪዝም ስራ የሚሰራው? ታላቅ ቅርስ፣ ታላቅ፣ በኢትዮጵያ አይደለም በአፍሪካ፣ በዓለም ታላቅ ቅርስ ያለበት እንደ አክሱም ያሉ አካባቢዎች ራሱ በቱሪዝም የትና የት ብዙ ገንዘብ generate ማድረግ የሚችሉ ናቸው። ግን ያ እየሆነ አይደለም። ለምን? ህወሓቶች ስራቸውን እየሰሩ አይደለም። ስለዚህ ስራቸውን ስለማይሰሩ የህዝቡን attention ወዴት ያመጣሉ? ወደ ወልቃይት ያመጣሉ። እና በዚህ ምክንያት ነው አድማጮቼ፣ አንዱ ያለው ችግር እንግዲህ ይሄ ነው። እና እነ ኮሎኔል ደመቀ አልከለከሉም።
ማናቸውም የትግራይ ሰው ወደዛ እንዲመጣ እነ ኮሎኔል ደመቀ አልከለከሉም። ስለዚህ እነዚህ ህወሓቶች፣ ወደ ኮሎኔል ደመቀ ስመለስ፣ እነዚህ ህወሓቶች አሁንም ስልጣን ላይ ሆነው ወልቃይት እያሉ ትጥቅ መፍታት ያለባቸው ሰዎች እንዳይፈቱ ተደርገው አሁንም አሉ በተጠንቀቅ። እና ህወሓቶች ለነ ኮሎኔል ደመቀ አሁንም ትልቅ ስጋት ናቸው። ትልቅ ስጋት ናቸው። ይሄ ሊታወቅ ይገባል። በወልቃይት ከመከላከያ ጋር ጦርነት ቢጀምር ልክ በሌሎቹ የአማራ ክልል አካባቢዎች እንዳለው በወልቃይት ከመከላከያ ጋር ጦርነት ቢጀመር፣ ከመከላከያ ጋር ችግር ቢፈጠር ውጊያው ከመከላከያ ጋር ብቻ አይደለም የሚሆነው፣ ከህወሓትም ጋር ነው የሚሆነው። ስለዚህ በተቻለ መጠን ወደ ጦርነት ላለመግባት፣ እነ ኮሎኔል ደመቀ ወደ ጦርነት ላለመግባት የሚያደርጉት እንቅስቃሴ ማስተዋል የተላበሰ እንቅስቃሴ ነው። ይሄ ሊሰመርበት ይገባል። በዚህ ረገድ እነ ኮሎኔል ደመቀ የሄዱበት አካሄድ ተገቢ አካሄድ ነው። ፊት ለፊት በይፋ የአማራ ፋኖችን እንዲደግፉ፣ መከላከያን እንዲቃወሙ መጠበቅ ስሜታዊነት ነው። ብዙ ወገኖች አሉ ስሜታዊ ሆነው ስትራቴጂ ስለማይገባቸው ኮሎኔል ደመቀና ጓዶቻቸውን እየተቹና እየተወቀሱ ያሉ፣ ለምን ፋኖን አይደግፉም፣ ለምን መከላከያ ምናምን አይደለም። መናገር፣ በስሜት መናገር አንድ ነገር ነው። እነዚህ ሰዎች ኃላፊነት አለባቸው፣ የህዝብ ኃላፊነት አለባቸው። ጦርነት ቀላል ነገር አይደለም። ኮሎኔል ደመቀ ማለት ዘመነ ካሴ፣ ኮሎኔል ደመቀ ማለት እነ ኢንጂነር ደሳለኝ ወይንም ደግሞ ሻለቃ መከታው ማለት አይደለም። ውጊያ ቢነሳ ከአንድ ኃይል ጋር ብቻ አይደለም የሚደረገው። ውጊያ ቢነሳ በብዙ አቅጣጫ ነው የሚመጣው። ስለዚህ ማሰብ፣ መጠንቀቅ፣ ነገሮችን በቀስታ ማየት ያስፈልጋል። ስለዚህ የኮሎኔል ደመቀን ያሉበትን፣ እነ ኮሎኔል ደመቀ ያሉበትን ቦታ ማሰብ ያስፈልጋል። እና ብዙዎቻችን ያንን እያሰብን አይመስለኝም። ከስሜታዊነት መውጣት ያስፈልጋል ወገኖች። ይህን ስል እነ ኮሎኔል ደመቀ ስህተት አልሰሩም እያልኩ ማለት አይደለም። ይሄ ሊታወቅልኝ ይገባል። እነ ኮሎኔል ደመቀ ስህተት አልሰሩም ማለት አይደለም። በይፋ መከላከያን ባይቃወሙ በይፋ መከላከያን ማሞገስ በእኔ በኩል እጅግ በጣም ትልቅ ስህተት ነው። እነሱ መከላከያን ሲያሞግሱ ይህ መከላከያ የሚባለው ከጎንደር፣ ከጎጃም፣ ከወሎና ከሸዋ ህዝብ ጋር በአሁኑ ወቅት ደም እየተቃባ ንጹሐንን እየጨፈጨፈ መሆኑን ማሰብ ነበረባቸው እና ዝም ቢሉ ይመረጥ ነበር። የነ ኮሎኔል ደመቀ ስህተት አሁን የያዙትን አቋም መያዝ አይደለም። የነ ኮሎኔል ደመቀ ስህተት እንደነ ኢትዮ ፎረም ላይ የወጡ አላስፈላጊ ንግግር መናገራቸው ነው ስህተታቸው። አሁንም እና ይሄ እንደዚህ ይሄ ስህተት አለ። ይሄ እንግዲህ በፊት ከጥቂት ወራት በፊት ከኮሎኔል ደመቀ ጋራ የተከሰተ አንድ ውዝግብ ነበር ማለት ነው። እና በወቅቱ በቃ እኚህ ሰው ተሳስተዋል፣ በቃ ሰው ሆኖ የማይሳሳት የለም በሚል ብዙዎቻችን ያንን አለፍነው። እና አንዳንድ ሰዎችም በኮሎኔል ደመቀ ላይ አላስፈላጊ ንግግር ሲናገሩ ያን መናገር እንደማይገባ በመጻፍና በመቃወም ያንን ለማስቆም ሞክረናል። ለምን? ጀግኖቻችንን ማክበር ያስፈልጋል። ጀግኖቻችንን ማክበር ያስፈልጋል። ጀግኖቻችን ደግሞ ሰዎች ናቸው። ሲሳሳቱ ስህተታቸውን ማረም እንጂ አንድ ስህተት ተሳሳቱ ብሎ ጀግኖቻችንን መሪዎቻችንን ማሳነስ ትክክል አይደለም። በዛ ወቅት ኮሎኔል ደመቀ እንደዚህ ያደረጉ ተብሎ ኮሎኔል ደመቀ ላይ ሲደረግ የነበረው ዘመቻ ያስደሰተው ህወሓትንና እነ አብይን ነው። ስለዚህ መጠንቀቅ አለብን። መሪዎቻችን ይሳሳታሉ፣ መሪዎቻችን ያጠፋሉ። ስለዚህ እነሱን የምናናግርበት፣ እነሱን የምንወቅስበት መንገድ ለጠላት ግብዓት የሚሰጥ መሆን የለበትም። ስለዚህ በወቅቱ ያንን በመናገር ነገሮችን ዝም ለማሰኘት ሞክረናል። አሁንም እንደገና ሌላ ብዙዎችን ያነጋገረ ክስተት ተከስቷል። በዚህ ዙሪያ ላይ በተለይም የወልቃይት ወገኖች ሳይቀሩ ብዙ እነሱንም ሳይቀር ብዙ ያወዛገበ ጉዳይ ሆኖ ነው የሰነበተው። እና ምንድነው ነገሩ? ምንድነው ነገሩ? በወልቃይት የወልቃይት ተወላጅ የሆኑ የቀድሞ የህወሓት ከፍተኛ አመራሮች አሁን ወልቃይትን እያስተዳደሩ ባሉ በነ ኮሎኔል ደመቀ ዘውዱ ትልቅና ደማቅ አቀባበል ተደረገላቸው። በቻርተር አውሮፕላን የመጡት፣ በቻርተር አውሮፕላን መጥተው ትልቅ አቀባበል ተደረገላቸው።
ያንን ተከትሎም አመራሩ ከፍተኛ ትችትና ተቃውሞውን ከራሳቸው ከወልቃይት ማህበረሰብ ሳይቀር ማስተናገድ ጀመረ። በወልቃይት ያለው የተከዜ ዘብ የሚባል በወልቃይት ትልቅ ኃይል አለ፣ የተደራጀ የታጠቀ ኃይል አለ። የተከዜ ዘብ አባላት ሁሉ ሳይቀሩ ነው ተቃውሞ ያስነሱት በእነዚህ ሰዎች ላይ። እነዚህ ሰዎች እነማን ናቸው? ለምን ለእነርሱ አቀባበል መደረጉ ያን ያህል ተቃውሞን ያስነሳ የሚለው ጥያቄ ያው መመለስ ያለበት ጥያቄ ነው። በስፋትም ደግሞ አስተያየት የተሰጠበት ጥያቄ ነው። ያንን ለመመለስ ሰዎቹ እነማን እንደሆኑ በትክክል መረዳት ይጠይቃል። እነዚህ ሰዎች አንደኛው አቶ ጀጃው ደሞዝ ይባላሉ። የቀድሞ የወልቃይት ጠገዴ አስተዳዳሪ ነበሩ። አቶ ጀጃው ደሞዝ እነ ኮሎኔል ደመቀ በርካታ የወልቃይት ማንነት አባላት ሲታሰሩ ሲያሳስሩ የነበሩ፣ እነ ኮሎኔል ደመቀ ላይ እርምጃ ሲወሰድ ከህወሓት ጋር አብረው ሲሰሩ የነበሩ፣ በወልቃይት በርካታ አማራዎችን ሲያፈናቅሉ የነበሩ፣ በወልቃይት ለተፈጠሩት በደሎችና ግፎች አንዱ ተጠያቂ የነበሩ አቶ ጀጃው ደሞዝ የሚባሉ የቀድሞ የወልቃይት ጠገዴ አስተዳዳሪ አንደኛው እሳቸው ናቸው። ሁለተኛው ኮሎኔል በሪሁን የሚባል በሱዳን የኢትዮጵያ ኤምባሲ ወታደራዊ አታሼና የአካባቢው የቀጠናው የደህንነት ኃላፊ። ሌላው ኮሎኔል ካሳ ያበራ የሚባሉ የኮማንዶ አዛዥ የነበረ። ሌላው ኮሎኔል መዓዛ የሚባል በማዕከላዊ እዝ ውስጥ ከፍተኛ የመከላከያ ኃላፊነት ተሰጥቶት ሲሰራ የነበረ፣ ኮሎኔል አንጋው የሚባል፣ ወይዘሮ አሰፉ የምትባል፣ እነዚህ ነበሩ የመጡት። ለነዚህ ነው ከፍተኛ አሁን እዚህ ፎቶ ላይ እንደምታዩት የክልሉ አስተዳዳሪዎች ሁሉ ሳይቀሩ፣ እነ ኮሎኔል ደመቀ ሁሉ ሳይቀሩ በዛ ሄደው አቀባበል ያደረጉላቸው። እነዚህ ዜጎች ከህወሓት ጋር ይደረግ በነበረው ከህወሓት ጋር ሆነው የአማራውን ማህበረሰብ በአማራው ክልል ላይ ከፍተኛ ግፍ የፈጸሙ ወንጀለኞች ናቸው። ለእነዚህ ነው እንግዲህ እነ ኮሎኔል ደመቀ አቀባበል ያደረጉት። ተቃውሞ የሚያስነሳው ይሄ ነው። ማንም ዜጋ በማንኛውም የሀገሪቷ ክፍል የመሄድ፣ የመዞር፣ የመስራት፣ የመመላለስ ሙሉ መብት አለው። ይሄ በትልቁ ሊሰመርበት ይገባል። እነዚህ ወገኖች ወደ ወልቃይት ለምን ይመጣሉ ብሎ መናገር አይቻልም። ሰው በሀገሩ ለምን ገባህ ለምን ወጣህ ሊለው የሚችል ማንም ሰው የለም። ማንም ኢትዮጵያዊ በወደደው ቦታ በፈለገው ቦታ የመሄድ መብቱ ሊረጋገጥለት ይገባል። ሆኖም ግን ትልቁ ጥያቄ የእነዚህ ሰዎች ወደ ወልቃይት መምጣት አይደለም። እነዚህ ሰዎች ወደ ወልቃይት ሊመጡ፣ ጌታቸው ረዳም for that matter ወደ ወልቃይት ለምን ሊመጣ ይችላል? ደብረጽዮንም ወደ ወልቃይት መምጣት ይችላል። ችግር የለውም። ማንም ወደ ወልቃይት መምጣት ይችላል። ማንም ኢትዮጵያዊ ወደ ወልቃይት መምጣት ይችላል። ትልቁ ችግር የነ ኮሎኔል ደመቀ እነዚህን በሁመራ አውሮፕላን ማረፊያ ሄደው መቀበላቸው ነው። ያ ነው እንግዲህ crisis ኡ፣ ቀውሱን ያስነሳው፣ በቃ ምንድን ነው ውዝግቡን ያስነሳው የእነዚህ ሰዎች መምጣት ሳይሆን ለእነዚህ ሰዎች የተደረገው አቀባበል። እነዚህ ሰዎች ወደ ሁመራ ከመምጣታቸው በፊት ብሎገር አስፋ አብርሃ share ያደረገውን ላጋራችሁ። ወደ ሁመራ ከመምጣታቸው በፊት ሰኔ ላይ፣ ሰኔ አካባቢ፣ ሐምሌ፣ ይቅርታ፣ ሐምሌ 30፣ ሐምሌ 30 2016፣ ሐምሌ 30 ማለት እንግዲህ almost ሐምሌ አልቋል። ስለዚህ ነሐሴ፣ መስከረም፣ ጥቅምት፣ ከ3 ወር ተኩል በፊት፣ ከ3 ወር ተኩል በፊት፣ ከ3 ወር ተኩል በፊት በሽሬ ስብሰባ ተደርጎ ነበር። እነ ጀነራል ታደሰ ወረደ የትግራይ ምክትል አዛዥ ነው መሰለኝ ወይ ወታደራዊ አዛዥ አላውቅም። ጀነራል ታደሰ ወረደ በሽሬ የወልቃይት ተፈናቃዮች በሚል ስብሰባ አድርጎ ነበር። እነዚህ የወልቃይት ተፈናቃዮች በሚል ስብሰባ አድርጎ በስብሰባው ላይ አሁን በክብር በነ ኮሎኔል ደመቀ አቀባበል የተደረገላቸው ሰዎች ተገኝተው ነበር። ሐምሌ 30 ቀን ላይ ጀነራል ታደሰ ወረደ ከትግራይ የተፈናቀሉ ናቸው፣ ከምዕራብ ትግራይ ወልቃይት የተፈናቀሉ ናቸው ብሎ ካዘጋጇቸው ሰዎች መካከል ሽሬ ውስጥ እንዳልኳችሁ በተደረገ አንድ መድረክ ላይ ኮሎኔል ሰጠኝ ካሳይ አንዱ ወደ ሁመራ አቀባበል የተደረገለት ሰው ተገኝቶ ነበር እና በዛ ንግግር አድርጎ ነበር ኮሎኔል ካሳይ። እና ኮሎኔል ካሳይ ምንድን ነው ያደረገው? እስቲ እናዳምጥ።
ንብዙሕ ዘመናት ድማ እቲ ከባቢ ሓልዩ ናይ ባዕሉ ቋንቋኡ ብካልኦት ኣሲሚሌት ከይገበር ብደንቢ ገይሩ ሓልዩ ዝነበረ ህዝቢ እዩ። እዚ ህዝቢ እዚ ተቓላሳይ ህዝቢ እዩ። መቃላሳይ ህዝቢ እዩ። ኣብዚ ዘለዉ ነባራት ይፈልጥዎ እዮም። ብደንቢ ገይሮም ህዝቢ ወልቃይት ዝፈልጥዎ። ውድብን ወልቃይትን ካብ ዝፋለጡ ጀሚሮም ኣብቲ ቃልሲ ዓብዪ ኣስተዋፅኦ ገይሩ እዩ። ኣብ ደርጊ ምድምሳስ ኣብ ጓጉኡ ኣቐሚጡ፣ ኣብ ጓጉኡ ሓቢኡ፣ ደቁ ኺዱ ናብ ቃልሲ ኢሉ እናቃለሰ፣ ንባዕሉ እውን ብማሕበር ሓረስቶት፣ ብማሕበር መናእሰይ፣ ብማሕበር ደቂ ኣንስትዮ ተወዲቡ ነቲ ቃልሲ ክገብሮ ዝግብኦ መስዋእትነት ከፊሉ እዩ። ስለዚ ነባር ህዝቢ ዝፀንሐ ናይ ባዕሉ እምነት ዘለዎ ቋንቋ ዓቂቡ ዝነበረ ህዝቢ እዩ። ስለዚ ነዚ ህዝቢ እዚ ትግራዋይ ትግራዋይ ኣይኮነን ኢልካ ከተምህሮ ወይ ደሞ ካልእ ክትብሎ ማንም ሰብ ኣይኽእልን። ምክንያቱ ባዕሉ ኣሎ እቲ ህዝቢ፣ እቲ ህዝቢ ባዕሉ ኣሎ። እንታይ እዮም ደኣ እቶም ቅሬታታት ሕዚ ብተጨባጭ ኣብቲ መሬት ዘለዉ ቅድሚ ሕዚ ዝነበሩ ቅሬታታትን ሕዚ ዘለውን እንታይ እዮም?
እንግዲህ ምንድን ነው የሚለው አስፋ አብርሃ እንደተረጎመው በዚህ ንግግር እኚህ ኮሎኔል ሰጠኝ ካሳይ ከ3 ወር ተኩል በፊት የወልቃይትን ሕዝብ ትግሬ ነህ ወይስ አይደለህም ብሎ መጠየቅ አይቻልም ሲሉ ነው የተናገሩት በትግርኛ። ያው የወልቃይት ጠገዴ ሕዝብ ትግሬነቱ የሚያጠራጥር አይደለም ማለታቸው ነው። የወልቃይት ሕዝብ ተጋሩ ነው፣ ትግሬነቱ የወልቃይት ሕዝብ ትግሬ ነው። የወልቃይትን ሕዝብ ትግሬ ነህ ወይስ አይደለህም ብሎ መጠየቅ አይቻልም። የወልቃይት ሕዝብ ትግሬ ነው ብለው ነው በሽሬ በተደረገ ስብሰባ እኚህ ሰው የተናገሩት። እዛ ብሎ ነው የተናገሩት። አሁን እኚህ ሰው ምንድን ነው የሆነው? ከፍተኛ ተቃውሞ ስለተነሳ በእነዚህ ሰዎች ወደ መቀሌ መግባት ከፍተኛ ተቃውሞ በተለያየ ማህበረሰብ፣ በተለይ የወልቃይት ማህበረሰብን በተለይ በስፋት ከፍተኛ ተቃውሞ ስላስነሱ፣ ውጭ ሀገር ያሉ የወልቃይት ተወላጆችም እንደዚሁም አገር ውስጥ እዛው ከተማ ውስጥ ያሉ እነ ተከዜ፣ የተከዜ ዘብ የሚባሉት እነዚህ በሙሉ ተቃውሞ ስላስነሱ የወልቃይት አስተዳደር አስቸኳይ እርምጃ ወስዶ ከነዚህ ሰዎች ጋር ስብሰባ አድርጎ ነገሮችን ለማጥራት ሙከራ አድርጓል። ነገሮችን ለማጥራት ተንቀሳቅሷል እና እነዚህ ሰዎች በስብሰባ ላይ ጥያቄ ቀረበላቸው። የመጡበት ዓላማ ያው ተልእኮ ተሰጥቷቸው፣ አጀንዳ ተሰጥቷቸው፣ ዓላማ ተሰጥቷቸው ነው የመጡት። የመጡት በህወሓትና በእነ አብይ ተልከው ቻርተር አውሮፕላን ተመድቦላቸው ነው የመጡት እና በዚህ ወቅት ፕላን B ይዘው ነው የመጡት። የህወሓትን አጀንዳ ለማስፈጸም ነው የመጡት። የህወሓትን አጀንዳ ለማስፈጸም የመጡትን ነው እነ ኮሎኔል ደመቀ አቀባበል ያደረጉት እና ያ ተቃውሞ አስነሳ። ተቃውሞ ሲያስነሳ እነ ኮሎኔል ደመቀ፣ ደምሌ፣ እነ አቶ ደምሌ፣ እነ አቶ ደምሌ፣ እነ አቶ አሸተ ደምሌ ስብሰባ ጠሩ። ወዲያው የህዝብን ተቃውሞ፣ የህዝብን ብሶት፣ የህዝብን ጥያቄ አዳመጡ። ስብሰባ ጠሩ። ከነዚህ ሰዎች ጋር ውይይት አደረጉ። እና ከነዚህ ሰዎች ጋር ውይይት በሚደረግበት ጊዜ ለእነዚህ ሰዎች ጥያቄዎች ቀረበላቸው። አንዱ አስፋ አብርሃ እንደዘገበው አንዱ ለኮሎኔል ሰጠኝ የተጠየቀለት ጥያቄ አንተ ራስህን ምን ብለህ ነው የምትጠራው? ትግራዊ ነህ፣ ትግሬ ነህ ወይስ አማራ ነህ ብሎ ተጠየቀ። አይገርምም? ትግሬ ነህ ወይስ አማራ ነህ?
የሚል ጥያቄ ቀረበላቸው። እና እንደዚህ ጥያቄ በሚቀርብበት ጊዜ ኮሎኔል ሰጠኝ የመለሰው መልስ ወልቃይቴ ነኝ የሚል መልስ ነው የመለሰው። እና ይሄ መልስ፣ ወልቃይቴ ነኝ የሚለው መልስ በመርህ ደረጃ ትክክለኛ መልስ ነው። ትክክለኛ መልስ ነው። ብዙዎቻችንም ስንናገረው የነበረ ነገር የትግሬ መሬት፣ የአማራ መሬት፣ የኦሮሞ መሬት የሚለው ነገር መቅረት አለበት። ወልቃይት ማህበረሰብ የትግራይ ወገኖች፣ የአማራ ወገኖች ትግሬ አማራ ሳይባባሉ እንደ ወልቃይት ለዘመናት በፍቅር ኖረዋል። ትግርኛ እየተናገሩ፣ አማርኛ እየተናገሩ፣ ሲያሻቸው ሽሬ እየሄዱ፣ ሲያሻቸው ጎንደር እየሄዱ፣ ደባርቅ እየሄዱ፣ እየነገዱ እንደ ልብ በሰላም በፍቅር ወልቃይት፣ እነ ወልቃይት የፍቅር ተምሳሌት ነበሩ። አሁን ህወሓት መጣችና ግን ምን አደረገች? ይሄ አካባቢ የትግሬ ነው ብላ፣ በቃ የትግሬ መሬት፣ የአማራ መሬት ብላ፣ ይሄ አካባቢ የትግሬ ነው ብላ፣ በዛ አካባቢ የሚኖሩ አማራዎችንም ትግርኛ ስለሚናገሩ አማራዎች ናቸው ብላ ደመደመች። ይቅርታ፣ ትግሬዎች ናቸው ብላ ደመደመች። ያንገራገሩትንም ደግሞ ገደለች፣ ጨፈጨፈች፣ አፈናቀለች። ስለዚህ ይህ ሰው ወልቃይቴ ነኝ ብሎ በሚልበት ጊዜ ያ አነጋገር በራሱ ችግር የለው። ነገር ግን ይህ ሰው፣ እኚህ ኮሎኔል ከ3 ወር ተኩል በፊት ትግራዋዊ ነኝ፣ የወልቃይት ህዝብ ትግሬ አይደለም ብሎ ማለት አይቻልም፣ የወልቃይት ህዝብ ትግሬ ነው፣ እኔም ትግሬ ነኝ ብሎ የተናገረ ሰው ነው። አንድ መድረክ ላይ ከ3 ወር ተኩል በፊት። አሁን ግን እዚህ ሲመጣ ግን ትግሬ ነኝ ብሎ ለመናገር አልደፈረም። አያችሁ፣ ለምን? ይሄ የአታላዮች ባህሪ ነው። የአታላዮች ባህሪ፣ አንድ ቦታ አንድ ነገር፣ ሌላ ቦታ ሌላ ነገር መናገር የአታላዮች ባህሪ ነው። እና ህወሓትም በማታለል ፍላጎቷን ለማሟላት እየሰራች እንደሆነ ይሄ ማሳያ ነው። ሁለተኛ፣ ይህ ሰው አሁን ያለውን የዘርና የጎሳ ህገ መንግስት የሚቀበል የህወሓት አባል፣ የህወሓት አገልጋይ። አሁን ባለው የህገ መንግስት መሰረት ደግሞ ወልቃይቴ ብሎ ነገር የለም። አሁን ባለው ህገ መንግስት ወይ ትግሬ ነህ ወይ አማራ ነህ፣ አለቀ። ወይ ኦሮሞ ነህ ወይ ጉራጌ ነህ፣ አለቀ። ለውህድ ኢትዮጵያዊነት፣ ለድብልቅ ኢትዮጵያዊነት ይሄ አሁን ያለው ህወሓት የዘረጋው ህገ መንግስት፣ አሁንም ህወሓቶች የሚቀበሉት ህገ መንግስት እውቅና አይሰጥም። ይህ ሰው በህገ መንግስቱ መሰረት ነገሮች፣ ችግሮች መፈታት አለባቸው ብሎ የሚያምን ሰው፣ ይሄን ህገ መንግስት ልቡ ውስጥ የከተተ ሰው፣ ይሄን ህገ መንግስት ኪሱ ከቶ የሚዞር ሰውዬ ትግሬ ነህ አማራ ነህ ተብሎ ሲጠየቅ ወይ ትግሬ ነኝ ወይ አማራ ነኝ ብሎ መመለስ ነበረበት። በህገ መንግስቱ የሚያምን ከሆነ። እኔ አሁን ለምሳሌ እኔን ብትጠይቁኝ አንተ ማን ነህ ብትሉኝ እኔ ኢትዮጵያዊ ነኝ። ህገ መንግስቱን አልቀበልማ። በህገ መንግስቱ መሰረት እኔ ማንነቴን ዲፋይን ማድረግ አልፈልግም። ይሄ ህገ መንግስት እኔን አይወክልም፣ ፒሪየድ። ስለዚህ የእኔ ማንነቴ ኢትዮጵያዊነት ነው። አያቶች አሉኝ ወደ መንዝ የሚሄዱ፣ ወደ ሸንኮራ፣ ወደ ነገሌ ቦረና፣ ወደ ደጀን፣ ወደ ሰላሌ፣ በብዙ ቦታ ነው የኔ የአያት ቅድመ አያቶቼ መሰረት። ስለዚህ እንደኔ አይነት ሰው ኦሮሞ ነኝ ወይም አማራ ነኝ ልል አልችልም። እኔ ኢትዮጵያዊ ነኝ፣ ፒሪየድ፣ አለቀ። ኢትዮጵያዊነት ለእኔ በቂ ነው። እንደዚህ ብዬ መናገር የምችለው ለምንድን ነው? ይሄ ለኢትዮጵያዊነት እውቅና የማይሰጠውን ኮተት የዘር ህገ መንግስት ስለምቃወም ነው። አልቀበልም። ስለዚህ በህገ መንግስቱ መሰረት ራሴን ዲፋይን አላደርግም እኔ። ይህ ሰው ግን ህገ መንግስቱን የሚቀበል፣ ስለዚህ ህገ መንግስቱን ከተቀበለ ትግሬ ነኝ ማለት አለበት ወይም አማራ ነኝ ማለት ነበረበት። ነገር ግን አወናባጅ ስለሆነ ወልቃይቴ ነኝ አለ። አያችሁ? እና እንጂ በመሰረቱ ወልቃይት እና ይህንን ነው እኛ የምንል የነበረው። የወልቃይት ህዝብ ትግሬ አማራ እየተባለ ሰላም እንዲያጣ መደረግ የለበትም። እና አሁንም በወልቃይት ውስጥ በርካታ የትግራይ ወገኖች ከአማራው ጋር ተደባልቀው በፍቅር እየኖሩ ነው። ፍቅር እየኖሩ። እና ሌላው ደግሞ ሌላው ተወካይ ላምጣላችሁ፣ እንደው በአንድ ብቻ መጨረስ ጥሩ አይደለም በሚል እዚህ ጋር የምትመለከቱት ደግሞ ሰው፣ ይሄ ሰው ደግሞ ቆይ ጠብቁኝ፣ ይሄን ተመልከቱ።
ዝዳወቡ እዩ፣ ምስ ክልል ኣምሓራ ዝዳወቡ እዩ። ምናልባት ካብ ራያ ዝተወስደ ተመክሮ፣ ካብ ፀለምቲ ዝተወስደ ተመክሮ ጉድለት ይኸውን ይኽእል። ኣውንታ ብደንቢ ክተኣርዮም መበገሲ ክኾኑ ኣለዎም። ቢያንስ ኣብዚ ዘሎ ተጋዳላይ ይኹን ነባራይ እውን ነንሕድሕድ ቤተሰቡ እንተሒዙ ብርግፀኝነት 90 ፐርሰንቱ ልዕሊኡ እውን እቲ ህዝቢ እውን ንዓና ደጋፊ ዘይኮነሉ ምኽንያት ምንም የለን። ምሳና ኮይኑ ንሰላም ዘይሰርሐሉ፣ ምሳና ኮይኑ ንፍትሒ ዘይሰርሐሉ ፍፁም ኣይህሉን። ወላ ወዱ ወላ ሓዉ ኣብ በረኻ እንተሃልዮሞ ወይ ዘኹረፉ እንተሃልዮም ንዕኦምን ብደንቢ ሒዙ ክኣቱ ዝኽእል እቲ ከባቢ ህዝቢ ወሳኒ ወሳኒ።
ኦኬ። ይሄ ሰው ደግሞ ኮሎኔል አንጋው ይባላል እና ኮሎኔል አንጋው ይሄም ከ3 ወር ተኩል በፊት በነበረ ስብሰባ ነው። ከጀነራል ታደሰ ወረደ ጋራ ከ3 ወር ተኩል በፊት በነበረ ስብሰባ የተናገረው ነው። እና በዚህ ስብሰባ ላይ ምንድን ነው ያለው? የራያንና የጠለምትን ተመክሮ ወስደን አዎንታዊና አሉታዊ ውጤቶችን ለቅመን ከተነሳና በተለይም ደግሞ እዚያ ያለው ታጋይና ነዋሪ የቤተሰብ አባላቱን ከጎኑ ይዞ ከተንቀሳቀሰ በእርግጠኝነት ከ90% በላይ የሚሆነውን ህዝብ ማሳመንና የእኛ ደጋፊ ማድረግ የማንችልበት ምንም ምክንያት የለም የሚል አስተያየት ነው የሰጠው። እንግዲህ ይሄ እነዚህ ሰዎች ሚሽን ተቀብለው፣ አደራ ተቀብለው ወደ ወልቃይት ዘመዶቻችንን ለመጠየቅ ነው በሚል ነው የሄዱት። ከዛ ከገቡ በኋላ ስብሰባዎች እያደረጉ በመከላከያ፣ እዛ ያለው መከላከያ ሁኔታዎችን እያመቻቸላቸው፣ በመከላከያ ድጋፍ፣ በመከላከያ እውቅና ስብሰባዎች እያደረጉ ተፈናቃዮች የተባሉት ወደ ትግራይ እንዲመለሱ፣ የትግራይ ነዋሪዎች ወደ 1.6 ሚሊዮን የሚሆኑ ማለት ነው፣ ወደዛ እንዲመለሱ አድርገው በቃ ከዛ እነዛ ተፈናቃይ በተፈናቃይ ስም የትግራይ ሰው፣ የአክሱም ነዋሪዎች፣ የሳምሪ ነዋሪዎች፣ ምናምን ነዋሪዎች በሙሉ ወደዛ እንዲመጡ ተደርጎ የትግራይ የወልቃይትን ዴሞግራፊ ከቀየሩ በኋላ፣ የወልቃይትን ዴሞግራፊ ከቀየሩ በኋላ ወልቃይትን የትግራይ ክልል አካል ለማድረግ ሚሽን ተሰጥቷቸው የመጡ እንደሆኑ ነው እንግዲህ ከዚህ የምናየው። እና እነዚህ ሰዎች በቃ የህወሓትን አጀንዳ፣ የህወሓት ብልጽግናን አጀንዳ ለማስፈጸም በመከላከያ ታግዘው ለማስፈጸም ነው የመጡት። እዚህ ጋር በራያ የሆነውን ታውቃላችሁ። በራያ የአማራ ልዩ ኃይሎች እንዲበተኑ ተደረጉ። በራያ አካባቢ የነበሩ ፋኖዎች ከዛ እንዲወጡ ተደረገ። መከላከያ ብቻ እዛ አካባቢ እንዲቆጣጠር ተደረገ። መከላከያ ደግሞ ምን አደረገ? ህወሓቶች እንዲገቡ አደረገ። ህወሓቶች እንዲገቡ አደረገና አሁን በአሁኑ ጊዜ ራያን መልሰው ህወሓቶች እየያዙት። ጠለምትም እንደዚሁ ኦልሬዲ ያንን ፕሮሰስ ጀምረዋል። ስለዚህ በጠለምትና በራያ ያደረግነውን በወልቃይት መድገም አለብን ብሎ ነው አስተያየት የሰጠው የቅድሞ ሰውዬ። ያን ነው እያደረጉ ያሉት። ስለዚህ በመከላከያና እነ አብይ አህመድና ህወሓቶች አንድ ላይ ሆነዋል። አንድ ላይ አብረዋል። አንድ ላይ አብረው የህወሓትን አጀንዳ በማስፈጸም የአማራን ማህበረሰብ ለመስበር እየተሞከረ ነው። እንግዲህ ያ ነው እየሆነ ያለው። አሁን ያ እየተሆነ ባለበት እነ ኮሎኔል ደመቀ ይሄንን እንዴት ማገናዘብ ተሳናቸው ነው እንግዲህ ትልቁ ጥያቄ። እንዴት ይሄንን ማገናዘብ ተሳናቸው? እነ ኮሎኔል ደመቀ በራያ የሆነውን ያውቃሉ። አንድ በጠለምት እየሆነ ያለውን ያውቃሉ። ስለዚህ ለምንድን ነው፣ እስከ መቼ ነው በብልጽግና ላይ ያላቸው እምነት የሚቀጥለው? እስከ መቼ ነው በብልጽግና ላይ ያላቸው እምነት የሚቀጥለው? የብልጽግና አገዛዝ ራያን ለህወሓት እየሰጠ ነው፣ ሰጥቷል ማለት ይቻላል። የብልጽግና አገዛዝ ጠለምትን እየሰጠ ነው። እነሱ ከራያና ከጠለምት የተለዩ ናቸው እንዴ? ነው ወይስ በራያ የሚገዛው ብልጽግና በወልቃይት ከሚገዛው ብልጽግና ወይስ ሁለት ብልጽግና ነው ያለው? ሁለት ብልጽግና ነው ወይ ያለው? አንድ ብልጽግና እኮ ነው ያለው፣ አብይና አብይ አህመድ የሚመሩት። እና የእነ አብይ አህመድ ብልጽግና ደግሞ ከህወሓት ጋር እጅና ጓንት ሆኖ እየሰራ ነው። በይፋ ህወሓቶች ብልጽግናን አልተቀላቀሉም እንጂ ህወሓቶች እኮ በአሁኑ ጊዜ በቃ ከብልጽግና ጋር አብረው የሚሰሩ እኮ ናቸው። ስለዚህ እነ ኮሎኔል ደመቀ ይህንን እንዴት ያጡታል? እነ ጃጃው ምናምን እነ ኮሎኔል ምናምን እነዚህ ልኡካኖች በህወሓት ተልከው የመጡትም ደግሞ ለህወሓት አጀንዳ እንደሆነስ እንዴት መገንዘብ ይሳናቸዋል? ይሄ ትልቅ ስህተት ነው የሰሩት። ትልቅ ስህተት ነው የሰሩት። ሆኖም አንድ በትልቁ ሊሰመርበት የሚገባ በጣም በግሌ ያስደሰተኝ በእነ ኮሎኔል ደመቀ የወልቃይት አስተዳደር ይህንን ስህተት ለማረም የወሰዱት እርምጃ ግን በጣም የሚያስደንቅ ነው። ወዲያው እነዚህ ሰዎች እንደመጡ ወዲያው የህዝብ ቅሬታ ሲመጣ ወዲያው ስብሰባ አድርገው እነዚህን የተላኩት ሰዎችን አሳፍረው በእነዚህ ሰዎች በኩል ሊሰራ የታሰበውንም ነገር በሙሉ ሙሉ ለሙሉ አክሽፈውታል። በዚህ እነ ኮሎኔል ደመቀ በእጅጉ ሊመሰገኑ ይገባል። ከስህተት ታርሞ ወዲያው ወዲያው ከስህተት ታርሞ ወዲያው የህዝብን ቅሬታ ሰምቶ ሄድን ማስተካከል ብልህነት ነው፣ ብልህነት ነው፣ አስተዋይነት ነው። እና በእነ ኮሎኔል ደመቀ ያየነው ይሄ ነው። እንዳልኩት ነው። ሰዎች ይሳሳታሉ። ሰዎች ሲሳሳቱ፣ መሪዎች ሲሳሳቱ መሪዎችን መቃወም፣ መሪዎችን ቻሌንጅ ማድረግ ተገቢ ነው። የወልቃይት ሰዎች ያደረጉት ይሄ ነው። በውጭ ሀገር ያሉ የወልቃይት ነዋሪዎች፣ የተከዜ ዘብ፣ ሌሎችም ሁሉ በዚህ በአመራሩ እየተደረገ ያለው ስህተት በራሳቸው መድረክ፣ በውስጥ መድረክ፣ በጨዋነት፣ በሰለጠነ መንገድ መሪዎቻቸውን በማሳነስ፣ መሪዎቻቸውን በመኮሰስ፣ መሪዎቻቸውን ህወሓት ናቸው፣ ብአዴኖች ናቸው በሙሉ በመርገም ሳይሆን፣ በስሜታዊነት ሳይሆን፣ ኃላፊነት ባለው መልኩ መሪዎቻቸውን በመቅረብ፣ ከመሪዎቻቸው ጋር በመነጋገር ይሄው የህወሓትን ሴራ በአስደማሚና በአስደናቂ ሁኔታ በሰለጠነ ሁኔታ አክሽፈውታል። ስለዚህ እነዚህ ልኡካን ቡድን የተባሉት የወያኔ አፈቀላጤዎች፣ የወያኔ ሰዎች እንዲያፍሩና አንገታቸውን እንዲደፉ የተደረገው። ስለዚህ ለወልቃይት የታሰበው ነገር በሙሉ ሙሉ ለሙሉ ምን ሆኗል ማለት ነው? ሙሉ ለሙሉ ከሽፏል። በዚህ ጉዳይ ላይ እነ ኮሎኔል ደመቀ ሊመሰገኑ ይገባል ብዬ ነው እኔ የማምነው። ሌላው ለእነ ኮሎኔል ደመቀ የማቀርበው ጥያቄ አገዛዙ የጎንደርን ህዝብ ከጎጃም ህዝብ፣ የወልቃይትን ህዝብ ከወገራ ህዝብ፣ የወልቃይትን ህዝብ ከአርማጮ ህዝብ ለመከፋፈል ትልቅ አጀንዳ ይዞ ነው እየተንቀሳቀሰ ያለው። እነሱ ላይ ምንም ጦርነት ሳያደርግ፣ እነሱ ጋር ወልቃይት ምንም ነገር ሳያደርግ፣ ወልቃይት ውስጥ በቀስታና በእርጋታ በማባበል እየሰራ የወገራን ህዝብ እየጨፈጨፈ፣ የአርማጭሆን ህዝብ እየጨፈጨፈ፣ የበለሳን ህዝብ እየጨፈጨፈ፣ የደንቢያን ህዝብ፣ የመተማን ህዝብ እየጨፈጨፈ ነው ያለው። ይህንን በትልቁ የወልቃይት ወገኖች ማሰብ አለባቸው። ስለዚህ አገዛዙ ወልቃይትን በወልቃይት ወገኖችና በተቀረው መካከል ስንጥቅ ለመፍጠር፣ ክፍተት ለመፍጠር እየሰራ ነው እና እነ ኮሎኔል ደመቀ መጠንቀቅ አለባቸው። ብልጽግና ብልጽግና፣ መከላከያ መከላከያ እያሉ ብዙ አፋቸውን ባይከፍቱ ጥሩ ነው። ይሄ መከላከያ የሚባለው ህዝብ የጎንደር ህዝብ ጠላት ነው። የጎጃም ህዝብ ጠላት ነው። የሸዋ ህዝብ ጠላት ነው። የወሎ ህዝብ ጠላት ነው። የወልቃይትም ህዝብ ጠላት ነው። ይህንን ማወቅ አለባቸው። ይህንን ማወቅ አለባቸው። ስለዚህ ስንጥቅ መፈለግ፣ ስንጥቅን ማስፋት አያስፈልግም። ስለዚህ መጠንቀቅ አለባቸው። ከብልጽግና ጋር የሚያደርጉት ግንኙነት፣ ከብልጽግና ከመከላከያ ከሚሉት ጋር የሚያደርጉት ግንኙነት በጥንቃቄ መሆን አለበት። ሌላውን ማህበረሰብ በማያስቀይም መልኩ፣ ከሌላው ማህበረሰብ ጋር ያለውን ትስስር በማይጎዳ መልኩ መሆን ነው ያለው። ሁለት ስህተቶች ሰርተዋል እነ ኮሎኔል ደመቀ እስካሁን። ሶስተኛ ስህተት ከተሰራ ችግር ነው የሚፈጠረው። እና የወልቃይት ህዝብ ያለ ጎንደር ህዝብ ምንም አይደለም። የወልቃይት ህዝብ ጎንደሬ ነው። የወልቃይት ጉዳይ እኮ የጎጃም ህዝብ፣ የሸዋ ህዝብ፣ የወሎ ህዝብ፣ ይሄ ሁሉ ህዝብ እኮ የወልቃይት ጉዳይ የኔ ጉዳይ አድርጎ እኮ መስዋዕትነት የከፈለበት ጉዳይ እኮ። ባህር ዳር እኮ በመቶዎች የሚቆጠሩ እኮ የባህር ዳር ወጣቶች ወልቃይት በረሳሽ ቀኜ ትርሳሽ ተብሎ እኮ እንደ ቅጠል የረገፉበት ጉዳይ እኮ። ለወልቃይት ተብሎ እኮ በሌሎች አካባቢ የአማራ ማህበረሰብ እኮ ደሙ ፈሰዋል። ይህንን እነ ኮሎኔል ደመቀ መርሳት የለባቸው። ሌላው በትልቁ እነ ኮሎኔል ደመቀን እንደው እነሱም ያውቁታል ብዬ አስባለሁ። ግን እንደው የበለጠ ስትሬስ እንዲያደርጉት የምፈልገው ነገር የወልቃይት ህዝብ ላለፉት 4 ዓመታት ባጀት የተከለከለ ህዝብ ነው። 5 ሳንቲ ባጀት አልተሰጠውም። እነ ኮሎኔል ደመቀና የወልቃይት አስተዳዳሪ ጎበዝ ስለሆኑ ያለምንም ባጀት 5 ሳንቲ፣ 5 ሳንቲ የፌዴራል ባጀት ሳይለቀቅላቸው ህዝቡን አስተባብረው ለ4 ዓመት ወልቃይትን ማስተዳደር መቻላቸው የእነዚህን ሰዎች የአመራር ብቃት የሚያሳይ ነው። እንደውም በቅርቡ በካፍታ ትልቅ ሆስፒታል ተገንብቷል። ትልቅ ሆስፒታል ተገንብቷል። በአንጻሩ እነ ጌታቸው ረዳና እነ ደብረ ጽዮን ቢሊዮኖች የፌዴራል ገንዘብ፣ የወልቃይትም ገንዘብ ሁሉ ሳይቀር ለነሱ እየተሰጠ ምን እያደረጉ ነው? ትግራይ ውስጥ ምንም እያደረጉ አይደለም። እነ ኮሎኔል ደመቀ ግን ያለምንም ባጀት ያለምንም ነገር ህዝቡን እያስተባበሩ፣ ህዝቡን አንድ አድርገው፣ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ እያውለበለቡ ለ4 ዓመት ያስተዳደሩ ሰዎች ናቸው። በከባድ ሁኔታ ውስጥ ህዝቡን እያስተዳደሩ ሰዎች ናቸው። በአንድ በኩል የብልጽግናን ጦር እየጠበቁ፣ በሌላ በኩል ወያኔን እየጠበቁ፣ ራሳቸውን እያደራጁ፣ ራሳቸውን እያስታጠቁ ያሉ ሰዎች ናቸው። እና በዚህ ሊደነቁ ይገባል። ነገር ግን እነዚህ ሰዎች የወልቃይት ህዝብ ዋና ጠላት ህወሓት ብቻ ሳይሆን ብልጽግናም እንደሆነ ማወቅ አለባቸው። በአሁኑ ጊዜ ህወሓት ማለት ብልጽግና ማለት ነው። በወልቃይት ትልቅ ኃይል ስላለ ወታደራዊ ግብግብ ውስጥ መግባት አንፈልግም በሚል ሲስተማቲክ በሆነ መንገድ የወልቃይትን ህዝብ ከጎንደር ህዝብ ከነጠሉ በኋላ የወልቃይትን ህዝብ ለመምታት ነው እየሰሩ ያሉት። ስለዚህ ይህንን ስትራቴጂ እነ ኮሎኔል ደመቀ ነቅተው መጠበቅ አለባቸው። እና ይህንን ነው ማለት የምፈልገው። እንግዲህ አድማጮቼ፣ ተመልካቾቼ፣ የወልቃይት ጉዳይ በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።